ሰላም እግዚአብሔር ይብዛላችሁ የቲክቶክ ጓደኞቼ፣ እንዴት ናችሁ? ሁሉ ሰላም። እስቲ በእግዚአብሔር አንድ ነገር ልጠይቃችሁ መልሱልኝ፣ እሺ? በ comment ጻፉልኝ። እዚህ ሪያድ ያላችሁ تفتيش አለ የለም? ሴትዮዋ በጣም ክፉ ናት።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ እንደተለመደው ወደ እናንተ በአዲስ ቪዲዮ ተመልሻለሁ። ያው አንድ እህታችን ባቀረበችው አንድ ቪዲዮ ተፍቲሽ ወይም ደግሞ መያዝ የለም ወይ እባካችሁ ንገሩኝ ትላለች እና ያው በዚህ አጋጣሚ እሷ ስለጠየቀች ለሁሉም ይሆናል ብዬ ስላሰብኩኝ ይህን ቪዲዮ ልሰራበት ወደድኩኝ ማለት ነው። አይደለም ማለት መያዝ የለም አይደለም ሊባል በዚህ ሰዓት በአደገኛው እየያዙ ይገኛሉ። እንደውም ከትላንት የተለቀቀ ቪዲዮ ካያችሁት ከትላንት ወዳ ወንድሜን ገደሉብኝ እያለ share አድርጉልኝ እባካችሁ ብሎ እየተማጸነ አይታችኋል። እና ስለዚህ እስከ መግደል እየደረሱ መያዝ የለም እባካችሁ ንገሩኝ ነው የምትለውና ይኸውላችሁ ማለት እኔ ስራ አይበዛባችሁም አይደለም፣ ነገር ግን እስር ቤት ሄዶ ከመሟቀቅ ምተኛበት የለ፣ ምግብ እንደፈለገ የለ፣ ምን ሁሉ ነገር ሰቀቀን ነው ማለት። አሁን ስራ በዛብኝ ብለን ነው እህቶች አሁን ላይ የምናማርረውና ወይ ደግሞ ደሞዝም በጣም ተቀንሶብናል እያሉ እያወሩ ነው ብዙ ቤት ማለት ነው። ብዙ ልጆች ያወራሉ። ነገር ግን ይሻላል ደሞዝም ተቀንሶ ስራም በዝቶብን ችለን ይሄን ጊዜ በሰላም ወደ ሀገራችን መግባት ስለሚሻል አሁን ያለውን ነገር ተቋቋሙ። ፈጣሪ የሆነ ነገር እስኪያመጣልን ማለት ነው። ምንም አይነት እረፍት ቤት አታስቡ። በቃ አሰሪዎቻችን በ peace ያዙ። አሁንም እኔ ማለት ልሰራ እንትን አላልኩኝም ነበር፣ ግን ነገር ግን ብዙዎቻችሁ እረፍት ለመውጣት በጣም ስራ ድክም ስለሚያረጋችሁ በእርግጥ አሰሪዎቻችሁም ይቀየራሉ። እንደዚህ አይነት ነገር ሲመጣላቸው ደስ ነው የሚላቸው፣ ይገባኛል። ግን መቻል ነው። እስር ቤቱን ስቃይ ከእስር ቤቱ ስቃይ አይብስም ነው እንደኔ ገብቷችኋል ለማለት የፈለኩት እንጂ አልተጎዳችሁም ማለት አይደለም። ስለዚህ ትዕግስት ይስጣችሁ ነው የምለው እና ፍተሻ የለም ወይ መያዝ የለም ወይ ለምትሉ ይህን ቪዲዮ share አድርጉ። መያዝ አለ አይደለም መያዝ ቀርቶ ሰውም እስከ መግደል ወሮጣለሁ ብላችሁ በር ካልተከፈተላቸው ለመግደልም ስለጀመሩ አሁንም የትም ባላችሁበት እራሳችሁን ጠብቃችሁ ስሩ፣ ጸባያችሁን አሳምሩ። ይህ ጊዜ እስኪያልፍ አሰሪዎቻችሁን ምንም ይበሏችሁ ቻል አድርጉ። መቻል ጥሩ ነው። ከእስር ቤት ስቃይ አይብስም ብላችሁ ይህን ጊዜ በትዕግስት ለማለፍ ሞክሩ። እሺ ነው የምላችሁ የቤተሰብ ጓደኞቼ ማለት ነው። ይህን share እያደረጋችሁ ያልሰማው እንዲሰማ ሁላችሁም የበኩላችሁን የምታውቁትን ሀሳብ share አድርጉ። ለምን አሁን እች ልጅ መውጣ ማለት መያዝ የለም ከተባለች ትወጣለች ማለት ነው። ስለዚህ መያዝ ስላለ ለምን ይሄን አዳምጬ ሌላውም ልክ በእሷ ልክ የሚጠይቅም አለ ብዬ ስላሰብኩኝ ነው ይህን ቪዲዮ ልሰራ የወደድኩት ማለት ነው። እንግዲህ share አድርጉ። Share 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 እያደረጋችሁ እንዲጠነቀቁ አድርጉ ማለት ነው።
ሰላም አለይኩም ቲክቶክ ሰፈር እንዴት ናችሁ? እንዴት አደሩ? ውሎ ሰላም ሁሉ ሰላም ነው። እኛ ጋር አለን። እናማ በእናንተ ሰፈር ተፍትሽ እንዴት ነው? በእኛ እኮ በቃ መሄጃ መቀመጫ መሰቀያ መንጠልጠለያ ምናምን ሁሉ ታጥቶ ከዛሬ ዛሬ ይበርዳል እየተባለ ነበር፣ ግን እየበረደ አይደለም። ምንድን ነው የሚሻለው? እስኪ አረ የሳውዲ ነገር ውይ፣ አረ ውይ! እና ሸባቡ በየዛፉ ተንጠልጥሎ ውሎውን አዳሩን በየውስጡ ሽርንቁላ ውስጥ ገብቶ በቃ አዳርም ውሎም ሙቀቱ። አሁን ይሄ እኔ ፊት ከተወሰነ ወራት በፊት ይሄ ነበር። እስኪ የኔን ቪዲዮ ተመልሳችሁትና በቃ 24 ሰዓት ሁሉ ነው በቃ ሙቀት የሚጠብስ ውሎ እዚህ ጋር እንውላል። አዳር እንደገና እዛ ጋር እንተኛል። እንዲህ እያልናለን እና
እንዴት ናችሁ? ሰላም ብያለሁ። በአማን ዋልከን በአማን አሳድረን ነው የሚባለው። ያው እንግዲህ ዛሬ መዲና ጨፈጨፉና አልተረፍንም። ጭፍጨፋ ነው ዛሬ በቃ ጭፍጨፋ ጭፍጨፍ። እስኪ ዱአ አድርጉልና የተያዘም ተይዘዋል። እንግዲህ ያለነው በስሱ ነን። በቃ ብቻ ምን ማለት እንዳለብኝ አላውቅም። ኢጃዛ ምንጃዛ የተኛችሁ ውጡ፣ በሽምብር ቢሆን ውጡ። በዚህ ሰዓት መያዝ ማለት በጣም ከባድ ነው። እስር ቤቱ እንደምታዩት ነው። በእውነት ዛሬ አልመረጡም። ኢቃማ ያለው የሌለው ምናምን ምናምን የለም። በቃ ጥርግ አድርገው ወስደው ከዛ እየፈተሹ ኢቃማ ያለው ከእስር ቤት ነው እየወጣ የመጣው። እና በሳውዲ መዲና ያላችሁ ራሳችሁን ጠብቁ። ስራ የሌላችሁ ስራ ግቡ። ከምር በታምር ነው እኛ ራሱ የወጣ ነው እና በጣም ከባድ ነው በዚህ ሰዓት።
እና እንዳልኳችሁ ነው። በቃ ማለት በጣም ጥንቃቄ ያድርጉ ማለት ነው። ጥንቃቄ በጣም ያስፈልጋል። በጣም እየሞቱም ስላሉ አሁንም ፍትህ ልንል ይገባል። እንግዲህ አገራችንም ያው እንደሚታየው እንደሚታወቀው ሰላም የለም። ብቻ ብቻ በጣም ከባድ ጊዜ ነው ያለ ነው። ሁላችሁም በየበኩላችሁ ጸሎት አድርጉ። ሁሉ ነገር በጸሎት ነው የሚሸነፈው። ለምን መንግስትን ብንል እኔ እንጃ በዚህ ሰዓት የሀገራችን ሁኔታ እንደምታዩት ነው። ምንም ሰላም የለም። ብቻ ጸሎት አድርጉ። ጸሎት ከሁሉም በላይ ነው። ፈጣሪ ጋር ንግግር ማድረግ ይሻላል ከሁሉም በላይ ና በሰላም ለሀገራችን እንዲያበቃን ሀገርም ያለው ሰላም እንዲሆን ምኞቴ ነው ማለት ነው። በያላችሁበት ፈጣሪ ይጠብቃችሁ። የሀገሬ ልጆች አብሬያችሁ የነበርኩት ገኒ ቲዩብ ነበርኩኝ። ስለተከታተላችሁኝ እጅግ በጣም አድርጌ ነው የማመሰግነው። በአዲስ ቪዲዮ እስከምንገናኝ።